ሥላሴን ማወቅ ክፍል 2። ሥላሴን አውቄ ጨርሳለሁ የምትል ከሆነ አእምሮውን ታጣዋለህ። ሥላሴ የለም የምትል ከሆነ ደግሞ ሕይወትን ታጣዋለህ የሚል አባባልን ጠቅሼ ክፍል 1 ላይ ነግሬያችሁ ነበር። በዚህ አባባል ውስጥ የምንረዳው ሥላሴን ማመንና ሥላሴን አለማመን የመሞትና የሕይወት ጉዳይ እንደሆነ ልናስተውል ይገባል ማለት ነው። ሥላሴ የሚለው ቃል የግዕዝ ቃል ሲሆን ሶስትነት ማለት ነው ባጭሩ። ይህንን ሶስትነት መጽሐፍ ቅዱስ በደንብ አድርጎ ይገልጠዋል። ስለ አምላካችን ስለ እግዚአብሔር ባህሪ ሲናገር አባት እቅድ አውጪ ሆኖ፣ ልጅ እቅድ አስፈጻሚ፣ ቅዱስ መንፈስ ደግሞ ገላጭና አካል አልባሽ ሆኖ ተገልጧል። ዛሬ ይህ እኔና እናንተ የምናመልከው ድንቅ የሆነ ፍጹም አምላክ እግዚአብሔር በፍጥረት ታሪክ መጀመሪያ ሶስቱም አካላት በስራ ድርሻቸው ሲሰሩ እናያለን። አባት ዓለማትን መፍጠር፣ ዕብራውያን ምዕራፍ 1 ቁጥር 2 ላይ አባት እግዚአብሔር ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይለናል። ከዚህ ቃል እንደምንረዳው ሁሉን ወራሽ አድራጊው እግዚአብሔር አብ ደግሞም ዓለማትን በፈጠረበት ሲል ዓለማትን ፈጣሪው እግዚአብሔር አብ እንደሆነ የፈጠረበትም ደግሞ በልጁ በኢየሱስ ክርስቶስ እንደሆነ ይነግረናል። ስለዚህ ዓለማትን መፍጠር የፈለገው አባት እንደሆነ ከዚህም የተነሳ ወልድ ልጅ ደግሞ ይሁን ይሁን እያለ ይናገር ጀመር። ቆላስያስ ምዕራፍ 1 15 እስከ 17፣ ዮሐንስ 1 3ን ብናነበው ይህንን ያብራራልናል። እንዲህ ይላል፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። ዮሐንስ 1 ከቁጥር 1 እስከ 3 እንዲህ ነው የሚለን፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ይህ ሲሆን መንፈስ ቅዱስ የሚናገረውን ቃል አካል ያለብስ ጀመረ። ዘፍጥረት 1 ከ1 እስከ 2 እንደምናየው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይለናል። እዚህ ላይ በመጀመሪያ እግዚአብሔር ብሎ ሲል እግዚአብሔር የሚለው ቃል ኤሎሂም ወይም ከሁለት በላይ የሚያመለክት እንደሆነ በመጽሐፍ ቅዱስ ተርጓሚዎች ከመጀመሪያው ጽሑፍ ተነስተው ይነግሩናል። ከፍጥረት ታሪክ አንጻር በመጽሐፍ ቅዱስ ውስጥ እንደዚህ ተገልጦ ያለውን አንቺ፣ እኔ፣ አንተ የምናመልከውን አምላክ እግዚአብሔርን ስሉስ የሆነውን እሱን በማየት ጀምረናል። በሚቀጥሉትም በብዙ ነገሮች እንመለከታለን። እግዚአብሔር ድንቅ አምላክ ነው። አብ አባት ፍጹም በሆነ ፍቅሩ በውድ ልጁ በክርስቶስ ኢየሱስ በመንፈስ ቅዱስ አማካኝነት በልባችን ውስጥ በሰራው ስራ የኛም ሕልውና መገኘት ቻለ። ዛሬ ወደፊቱ የምንቀርበው ይህ ስሉስ የሆነ አምላክ ጸሎቶቻችን ወደ አብ ወደ አባት በልጁም በክርስቶስ ኢየሱስ ስም በመንፈስ ቅዱስም ኃይል እንዲሆኑ እግዚአብሔር ወዷልና በዚህ ደስ ተሰኝተን በእግዚአብሔር አምላካችን ፊት እንቅረብ። ቅዱስ የሆነው ስሙ ከዘላለም እስከ ዘላለም ይባረክ። ስሉስ አምላክ አብ፣ ወልድ፣ መንፈስ ቅዱስ ለዘላለም እስከ ዘላለም ብሩክ ይሁን። ቅዱሳን፣ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም አብ ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። ሰላማችሁ ይብዛ።